የምንገኘው ኢትዮጲስ ቤት ውስጥ ነው። በጣም የሚገርመው ነገር በጓሮ ያለው ቀደም ብሎ ስለተተከለና በደንብ እንክብካቤ ስለሚደረግለት ቶሎ ጸድቋል። ሳሩም እንደምታዩት ለምለም ነው። ይሄን ደግሞ ቅርብ ጊዜ ነው የተከልነው። ስለዚህ ልክ እንደዛ እንዲያምርልን ምን እያደረግን ነው? እየኮተኮትነው ነው። ታዲያ የተከልናቸውን አትክልቶች በሚገባ ከኮተኮትናቸው እንደዚህ ውብ፣ እንደዛ ያማሩ ትልቅ ዛፍ ይሆናሉ። ኢትዮጲስ ስዕል እየሳለች ነው። ምን እየሳለች እንደሆነ እንሄዳለን፣ እናያለን። ከዛ በኋላ ደግሞ ፕሮግራሙን እናስተዋውቃለን። አሁን ኢትዮጲስ ጋር እንዴ ኢትዮጲስ የሚያምር አበባ ሳለች። ኢትዮጲስዬ፣ እኔ ደግሞ አትክልቱን ኮትኩቼ መጣ። በጣም ነው የሚያምረው ኢትዮጲስ።
ቆንጆ አበባ እየሳልኩ ነው።
አዎ፣ አሁን ደግሞ ከዚህ ቀጥሎ በየቤታቸው ሆነው ቁጭ ብለው የሚከታተሉ ልጆች፣ በተለይ ደግሞ ባለፈው ሳምንት ከአንቺ ጋር የነበሩ፣ ከኛ ጋር የነበሩ የተጫወቱ ልጆች ዝግጅቱን ለማየት ጓጉተዋል።
እሺ።
ባለፈው ሳምንት ከልጆች ጋር የነበረን ቆይታ እንዴት ያስደስታል መሰላችሁ? እስቲ ቁጭ ቁጭ ብላችሁ ተከታተሉ።
አዎ፣ ቁጭ ብላችሁ ተከታተሉ ልጆች።
ኦ ኢትዮጲስ፣ ኢትዮጲስ የኛ ናት ባባ።
ኦ ኢትዮጲስ፣ ኢትዮጲስ የኛ ናት ማማ።
ኦ ኢትዮጲስ፣ ኢትዮጲስ የኛ ናት ባባ። ኦ ኢትዮጲስ፣ ኢትዮጲስ የኛ ናት ባባ።
ኦ ኢትዮጲስ፣ ኢትዮጲስ የኛ ናት ማማ።
ኦ ኢትዮጲስ፣ ኢትዮጲስ የኛ ናት ባባ። ልጆች ኑ፣ ኧረ ልጆች ኑ ኑ ኑ ኑ ወደ ኢትዮጲስ ኑ ኑ።
ተረት ተረት። እሺ፣ አንድ ጦጣ ነበረች። ያቺ ጦጣ ምግብ መስራት በጣም ትወዳለች። ከዛም አንድ ቀን ለታ ጫካ ውስጥ ሆና ለራሷ የሚሆን ገንፎ ስታገነፋ፣ ከዛም ሽታው እዛ ጫካ ያሉት በሙሉ ሸተታቸውና እኛም መብላት እንፈልጋለን ብለው ወደ ተረቴ መልሱ አፌ በዳቦ አብሱልኝ። ወደዳችሁት?
እኔ ኢትዮጲስ ቤት ልጆቼን ይዤ በመምጣቴ በጣም ደስ ብሎኛል። ልጆቼም ደስ ብሏቸዋል። መጽሐፍ አንብበናል፣ ስዕል ስለዋል፣ የተለያዩ ጨዋታዎችንም ተጫውተዋል፣ ውድድሮችንም ተወዳድረዋል። ስለዚህ ደስ ብሎኛል። በዚሁ ቢቀጥል፣ እንደዚህ አይነት ነገሮች በዚሁ ቢቀጥሉ።
ስሜ ጽብድንቅ አባቡ ነው። ኢትዮጲስ ቤት በመምጣቴ በጣም ደስ ብሎኛል። በጣም ያጫውታሉ። ደስ የሚል አክብሮት አለን። ከዛ በተጨማሪ ደግሞ ካሸነፍን መጽሐፍ ይሰጡናል። ስለዛ በመጽሐፍ ስለተሰጠኝ ደስ ብሎኛል።
አሁን እንግዲህ በጣም ብዙ ቁጥር የዘለለ ሰው ይሸለማል። ሽልማቱ መጽሐፍ ነው። ነጥብ 34 አብሳላት ገሰሰ። በጣም ደስ የሚል የክረምት ጊዜ እንዲሆንልሽ እንመኛለን። በጣም ጎበዝ ዘላይ ነሽ። እንኳን ደስ ያለሽ።
ስሜ ኤደን ትግስቱ እባላለሁኝ። የበጸጋ አክስት ነኝ። ዛሬ እዚህ የኢትዮጲስ ቤት በመምጣታችን በጣም ደስ ብሎናል። በጸጋም በጣም ተዝናንታለች እና አስተማሪና መካሪ የሆኑ ነገሮችን አይተናል። ተረቶችንም አንብበናል እና ደስ የሚል ጊዜ ነው ያሳለፍነው። በርቱ፣ በጣም እናመሰግናለን ልል እወዳለሁ።
ጥያቄ ጠይቃቸዋለሁ። የመለሰ ልጅ ግን በኋላ ላይ ሽልማት ይኖረኛል። ይሄ ምንድን ነው? እስኪ ንገሪኝ።
ይሄ ከቆሎ ጋር የሚበላ፣ ከቆሎ ጋር የሚበላ ነገር ይመስላል፣ ግን ማለት ነው ቆሎ ማሽላ ነገር ነው የሚመስለው።
ይሄ ምንድን ነው?
ይሄ ከቆሎ ጋር የሚበላ።
ሱፍ ምን አይነት ናት? እስኪ አይታችሁ ታውቃላችሁ? ሱፍ
ነጭ ወንድ የሚለብሰው።
ሱፍ ወንድ የሚለብሰው ለሌላ ቀናችሁ እች ናት ሱፍ። ምንድን ነው የሚደረገው ባቄላ?
እኝክ እኝክ ተደርጎ ሳይበስል ከመሰለ ደግሞ ቢጫ ይበላል።
አጨብጭቡላት። እሺ አሁን ወላጆችን እጠይቃለሁ።
ዳጉሳ።
ዳጉሳ አጨብጭቡለት። መጽሐፉን ተሸልሟል። አጨብጭቡለት። ይሄ ምንድን ነው?
ጥቁር ነገር ነው። እኔ አላውቀውም።
ዳጉሳ ነው አለ። ዳጉሳ ለምን የሚጠቅም ይመስላችኋል?
ለጤናና ሆዳችን እንዳይታመም።
ዳጉሳ ምንድን ነው? አሁን ለምሳሌ ስንዴ ዳቦ ይጋገርበታል አይደለ? ዳጉሳ ምን ይሰራል?
ደግሞ ማለት ነው ዳቦ ነው የሚጋገሩበት።
ጠላ አይታችሁ ታውቃላችሁ አይደል? ጠላ የሚሰራው በዚህ ነው። በጣም እናመሰግናለን።
ስሜ ማህሌት አበበ ይባላል። የልኤል ዘውዱ እናት ነኝ። ዛሬ እዚህ ቦታ ለመምጣት ብዙ ጊዜ ማስታወቂያዎችን በቴሌቪዥን እናይ ነበር። ባለው ነገር ግን በጣም ተደስተናል። ደስ የሚል ነው። ለልጆች አስተማሪ የሚሆን ትምህርቶችንም እንዳየሁት ወስደናል። ስለዚህ አመሰግናለሁ።
ስሜ አርሴማ በላይ ነው። የምማረው ሱፐር ኦሊ ዜቨር ስኩል ነው። አሁን የኢትዮጲስ ቤት ስለተገኘው ደስ ብሎኛል። ኢትዮጲስ ቤት እንጫወታለን። ያሸነፈ መጽሐፍ ይሰጠዋል። በጣም ደስ የሚል ቦታ ነው። ከኢትዮጲስ ቤት በጣም የወደድኩላት መኝታ ቤቷን ነው።
ስሜ ሜቲ ተርፋሳ ይባላል። የባርኮት ተስፋዬ እናት ነኝ። ዛሬ ኢትዮጲስ ጋር በመገኘቴ በጣም ደስ ብሎኛል። ምክንያቱም ልጃችን ባርኪ በጣም ሁልጊዜ ኢትዮጲስን ለማግኘት ፍላጎት ስላላት ዛሬ ተገኝታ ከኢትዮጲስ ጋር ባሳለፈችው ነገር እጅግ በጣም ተደስተናል።
ስሜ ናርዶስ ታደሰ እባላለሁ። የቤተልሔም እናት ነኝ። ዛሬ በጣም ደስ ብሏታል ልጄ። እኛም በመምጣታችን ደስ ብሎናል።
ስሜ አምኖናል ሀብታሙ ነው። ኢትዮጲስ ቤት በመገኘቴ ደስ ብሎኛል። ኢትዮጲስ እወድሻለሁ። ስሜ ዳግም ወንድማገኝ ይባላል። የመጣሁት ኢትዮጲስ ቤት ነው። ኢትዮጲስ ቤት ስለመጣ በጣም ደስ ብሎኛል። ስሜ ልኤል ዘውድ ይባላል። እዚህ ኢትዮጲስ ቤት በመምጣቴ ደስ ብሎኛል። መኝታ ቤቷን አይቻል ደስ ይላል።
ስሜ ጸጋብ ተሾመ ነው። እዚህ በመምጣቴ ደስ ብሎኛል።
ኢትዮጲስ እወድሻለሁ።
ኢትዮጲስ እንወድሻለን።